ሰላም ለሁላችሁ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን የቅድስቲቷ ምድር ልጆች በያላችሁበት እንደምንቆያችሁ ነው። ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሀገራችን ኢትዮጵያ የብዙ ቅዱሳን መፍለቂያ ናት። በሃይማኖታቸው ጸንተው ወንጌልን ለዓለም ሰብከው ስለ እግዚአብሔር መንግስት ሲሉ የዚህን ዓለም ድሎት በመናቅ በየገዳሙ በዓታቸውን ዘግተው ዋሻ ለዋሻ ፍርክታ ለፍርክታ ዞረው ዳዋ ጥሰው ድንጋይ ተንተርሰው ግርማ ሌሊቱን ድምፀ አራዊቱን ታግሰው በጾም በጸሎት እየተጋደሉ አጋንንትን ድል ነስተው ለክብር የበቁ ብዙ ኢትዮጵያውያን ቅዱሳን አሉ። በሌላ ወገን ደግሞ በሃይማኖት ምክንያት በተነሳ አለመግባባት በቢዛንታይን ነገስታት ስቃይ ሲጸናባቸው ከዚህ ሀገር ቢያሳድዷችሁ ወደ ሌላ ሂዱ የሚለውን አምላካዊ ቃል በማሰብ በተለይም ከሶሪያ ከታናሽ እስያ ሳይቀር ተሰደው በ480 ዓመተ ምህረት በንጉሱ አልአሜዳ ዘመነ መንግስት ወደ ኢትዮጵያ የመጡ ብዙ ቅዱሳን እንዳሉ ይነገራል። የኢትዮጵያ መንግስትና ሕዝበ ክርስቲያንም እንግዳ ብሆን ተቀብላችሁኛል የሚለውን አምላካዊ ቃል መሰረት በማድረግ ከአባቶቹ በወረሰው ደግነቱና እንግዳ ተቀባይነቱ ብዙ ቅዱሳንን በክብር ተቀብሏቸዋል። በሀገራችን ኢትዮጵያም ከደጋግ ቅዱሳን ክርስቲያኖች የተወለዱና ብዙ ተጋድሎን ያደረጉ ቅዱሳን አባቶችና ቅዱሳት እማቶች አሉ። አባታችን አቡነ ፊልጶስ በተወለደ በ15 ዓመቱ የዚህ ዓለም ነገር ከንቱ እንደሆነ አውቆ ሁሉን ጥሎ በምናኔ ወደ ደብረ ሊባኖስ ገዳም ገባ። ወላጅ አባቱ ጣዖት ያመልክ ስለነበረ ከአባቱ ቤት ወጥቶ ወደ አቡነ ተክለ ሃይማኖት ዘንድ ሄዶ ደብረ አስቦ የገባው። አቡነ ተክለ ሃይማኖትም አስተምረው አመንኩሰው ከ12ቱ ንቡራነ እድ አንዱ አድርገው ሹመውታል። ደብረ ሊባኖስን በተራው በወርሃ ግንቦት ሲያጥን መላእክት አብረውት ያጥኑ ነበረ። ከአቡነ ተክለ ሃይማኖት ረፍት በኋላ ሶስተኛ በምኔት ሆኖ ተሽሟል። ጻድቁ በእግዚአብሔር ተመርጦ የመንፈስ ቅዱስ ማደሪያ ሆኗልና ገና በሕፃንነቱ በተወለደባት ሰላሌ ክፍለ ሀገር ዝማ በምትባል ልዩ ቦታ ውስጥ በጠንቋይ ላይ አድሮ በሚነድ እሳት ውስጥ በመግባትና የተለያዩ የምትሃት ተአምርን በማድረግ በአካባቢው ራሱን ያስመልክ የነበረ ሰይጣን በእሳት ውስጥ እንዳለ በስመ ሥላሴ አማትቦበት አመድ አድርጎታል። በዚህም ድንቅ ተአምር ምክንያት የጠንቋዩ ቤተሰቦችና የአካባቢው ሰዎችም አምነው ተጠምቀዋል። አቡነ ፊልጶስ ይህንን ታላቅ ተአምር ያደረገው ገና ሕፃን ሳለ ነው። አቡነ ፊልጶስ ትንቢት የመናገር ጸጋ የተሰጠው አባት ነው። እንዲያውም ስለአሁኑ ዘመን አስገራሚ የሆነ ትንቢት መናገሩ በገድሉ ላይ ተጽፏል። አቡነ ፊልጶስ በሸዋ ክፍለ ሀገር ላይ ኤጲስቆጶስነት ከተሾመ በኋላ ወደ አባታችን ዘንድ እየቀረቡ እገሌን ሾምልን እያሉ ብዙ ሰዎች ሲያስቸግሩት፣ አባታችን ግን የሰጣቸው ምላሽ በስልጣን ፍለጋ ምክንያት ይህችን የትምህርትና የጽሞና ቦታ ደብረ ሊባኖስን የጨዋታ የተድላ ቦታ እናደርጋታለን በማለት በወቅቱ ማንንም አልሾምም ብሎ ነበረ። አያይዞም በዚሁ በሹመት ሽኩቻ ምክንያት አሁን ባለንበት ዘመንና ወደፊትም የሚሆነውን ሁሉ በመንፈስ ቅዱስ መነጽርነት አይቶ የሚከተሉትን ትንቢት ተናግሯል። እውነት እላችኋለሁ በመጨረሻ ዘመን ደጋጎች ሰዎችን ክፉዎችና ተሳዳቢዎች የሚያደርጉ፣ ሐሰተኞችና ዋዛ ፈዛዛ የሚወዱትን ደጋጎች የሚያደርጉ ሰዎች ይመጣሉ። በመጨረሻ ዘመን ኃጢአትን የሚያደርጉ በጻድቃን ይመሰላሉ። ጻድቃንን ኃጢአተኞች ናቸው ብለው ይናገሩባቸዋል። በዚያ ዘመን እውነተኛዎቹ መምህራን አይሾሙም። ኃጢአተኞች መማለጃ ሰጥተው ወሬ እያቀበሉ ይሾማሉ። እንደ እባብ ክፉ ነገርን ለማድረግ ፍላጻቸውን ያሾሉ ደጋግ ሰዎችን በነገር ያጠፏቸው ዘንድ በእውነት ንጹሕ የሆኑትን ሰዎች አመፅን በተመላ አንደበታቸው ሹመትን ከመውደድ የተነሳ በቅናት ያጠፏቸዋል። በዚያ ዘመን መጽሐፍትን የሚያውቁ አይሾሙም። ነገርን የሚያመላልሱና የሀገራትን ቋንቋ የሚያውቁ ከመኳንንትና ከነገስታት ዘንድ ሄደው ነገርን የሚሰሩ፣ ሰውን የሚያጣሉ፣ በአመፅ ሹመትን የሚያገኙ ብቻቸውን ይሾማሉ እንጂ ደጋጎች አይሾሙም።
በሚመረጡበትም ጊዜ ከአባታቸው ከሰይጣን ጋር ሆነው እገሌ መጻሕፍትን ያውቃል፣ ነገር ግን የሀገሪቱን ቋንቋ የሚያውቅ ይሾም ይላሉ። ያን ጊዜም አመጽ ይበዛል፣ ፍቅርም ትጎድላለች። ከኔ በኋላ የሚሆነውን እነሆ ነገርኳችሁ፣ ይህንንም አውቃችሁ በልቦናችሁ ያዙ። አቡነ ፊልጶስ በንጉሥ አምደ ጽዮን ዘመነ መንግስት ስጋው አልቆ አጥንቱ እስኪቀር ድረስ በመገረፍ ሰማዕትነትን የተቀበለ አባት ነው። ሲገረፍም ደሙ እሳት ሆኖ ገራፊዎቹን አሳዷቸዋል። ንጉሥ አምደ ጽዮን በክፉ ጠንቋዮች ምክር ተታሎ ያልወለደችህን የአባትህን ሚስት ብታገባ መንግስት ትጸናለች ብለው ክፉዎች ክፉ ምክርን መክረውት የአባቱን ሚስት አገባትና ንግስት አደረጋት። አቡነ ፊልጶስም ይህን ሲሰማ ነቢዩ ኤልያስ ንጉሱ አክዓብንና ኤልዛቤልን በድፍረት እንደገሰጻቸው እርሱም በቀጥታ ሄዶ ንጉሱ አምደ ጽዮንን ገሰጸው። ወደ ንጉሱ ከመሄዱ በፊት በዚህ ምክንያት ሰማዕት እንደሚሆን አውቆት ነበርና ልጆቹን ተሰናብቶ የሚተካውን ሰው ነግሯቸው ነው የሄደው። ንጉሱ አምደ ጽዮንም አጥንቱ እስኪቀር ድረስ አስገረፈው። ደቀ መዛሙርቶቹም መሬት ላይ እየተቆረሰ የወደቀውን ስጋውን እያነሱ ለበረከት ወሰዱት። ደሙም እንደ እሳት ሆኖ ገራፊዎቹን ያቃጥላቸው ነበረ። 300 እንስራ ውሃ አምጥተው ከደሙ በወጣው እሳት ላይ ቢያፈሱትም የውሃው ብዛት እሳቱን ማጥፋት አልቻለም። ንጉሱም በፍርሃት ከዙፋኑ ላይ ወርዶ ሸሸ። በጋለ ማረሻ ጀርባውንና ግንባሩን ደረቱንም ተኮሱት። ሀፍረቱንም እንዳይሸፍን እጆቹን ወደ ኋላ አስረው ራቁቱን በከተማ ሁሉ ሲያዞሩት አሉ። ማታም ንጉሱ ታስረው ለኖሩ ኃይለኛ ውሾች ሰጡት ብሎ በማዘዝ ውሾቹ እንዲበሉት ቢያደርግም ውሾቹ ግን ከእግሩ ስር ሰግደዋል። እርሱም በእግሩ ባረካቸው። አማካሪዎቹም ንጉሱን ከዚህ መነኩሴ ጋር ምን አጨቃጨቀህ? በግዞት አርቀህ ስደደው፣ አውጥተህ ስደደው ብለው መክረውት እስከ ቆርቆራ ሀገር አውጥታችሁ ወደ ትግራይ ሀገር ውሰዱት ብሎ አዘዘ። አባታችን አቡነ ፊልጶስም ንጉሱን ከ3 ዓመት በኋላ ትሞታለህ ብሎ ትንቢት ነግሮት በወታደሮች ተወሰደ። በግርፋት ብዛት የቆሰለው ስጋው ድውያንን ይፈውስ ነበረ። ደሙም አስረው ከሚወስዱት ወታደሮች መካከል የአንዱ ወታደር አንድ ዓይኑ አታይም ነበርና ዓይኑን አብርቶለታል። ወታደሮቹም በዚህ ተአምር አምነው ከእርሱ ጋር በዚያው ተሰደው መከራን ተቀብለዋል። አቡነ ፊልጶስ በደረሰበት እጅግ አሰቃቂ ግርፋት ምክንያት ከሰውነቱ የሚወጣው ደምና ሌሎች ፈሳሾች ድውያንን እንዲፈውስ የመንፈስ ቅዱስ ጸጋ ተሰጥቶት ብዙዎችን ፈውሷል። አባታችን አቡነ ፊልጶስ ካረፈ በኋላ አስገራሚ የሆኑ ተአምራት ተፈጽመዋል። በዚያ ጊዜ ሰዎች የጻድቁን ስም በጸሎት በጠሩ ጊዜ ሁሉም ከደረሰባቸው አደጋ ፈጥነው ይድኑ ነበረ። የሚነደውን እሳት የተጣደን እህል እንኳ እንዳያሳርር በጻድቁ ስም አውግዘውት እስከሚቀጥለው ቀን ድረስ እንዲነድ ያደርጉት ነበረ። ገንዘቡ የጠፋበት፣ ላሙ የጠፋበት፣ አህያው በዱር የጠፋበት አራዊትን በጻድቁ ስም አውግዞ በክርስቶስ ምስክር በፊልጶስ ጸሎት ሀብቴን አትንኩ ብሎ ቢጸልይ ላሞችና አህዮችም ከአራዊት ጋር ቢመላለሱ ምንም ሳይበሉ ያድራሉ። ሌባም ቢሆን የአቡነ ፊልጶስ ስም በእምነት ከተጠራበት መስረቅ አይቻለውም። እነዚህም ድንቅ ተአምራት በወቅቱ ጉዳዩ በተፈጸመላቸው ሰዎች የተሰጡ ምስክሮች ናቸው። አማኙም የማያምነውም አይተው መስክረው አድንቀው የጻድቁን ዝናና ክብር በሀገሩ ሁሉ እንዲሰማ አድርገዋል። በዚያ ጊዜም በአቡነ ፊልጶስ ጸሎት አምኖ የለመነ ሁሉ ተአምር ይደረግለት ነበረ። ጻድቁ በትግራይ ታላላቅ ተአምራትን እያደረገ ሲያስተምር በትንቢቱ መሰረት ንጉሱ ከ3 ዓመት በኋላ ሞተና ልጁ ነገሰ። ልጁም አባታችንን ከስደት መለሰውና ከተክለ ሃይማኖት መቃብር ደብረ አስቦ ገባ። የነገሰውንም ልጅ አንድ ክፉ ሰው ከአንድ በላይ ማግባት ትችላለህ፣ በገና ወቅትም ረቡዕና አርብን መጾም ተገቢ አይደለም ብሎ ስለመከረው ግብፃዊውን የወቅቱን ጳጳስ አቡነ ያዕቆብን ወደ ሀገራቸው ግብፅ እንዲሰደዱ ሲያደርግ አቡነ ፊልጶስን ደግሞ ረቡዕና አርብ በጠዋት ካልቀደስክ ብሎ ወደ ደራ ተሰዶ እንዲሄድ አደረገው። አባታችን ብዙውን የሕይወት ዘመኑን በስደት ቆይቷል። በመጨረሻም አባ ሰላማን በአቃሊት ቅበረኝ ብሏቸው በቃሬዛ አድርገው ከጌርጌሳ ወደ አቃሊት ወሰዱት። እዚያም ሐምሌ 28 ቀን በሰላም አረፈም። አጽሙም ከተቀበረ በኋላ በመጋቢት 23 ቀን ወደ ደብረ ሊባኖስ በክብር መጥቶ አርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስም ድንቅ የሆነ ታላቅ ቃል ኪዳን ከገባለት በኋላ 7 አክሊላትን አቀዳጅቶታል። የጻድቁ ረድኤት በረከት አይለየን። በቃል ኪዳኑ ያመን እኛን አማላጅነቱ አይለየን። አሜን። ምንጭ ገድለ አቡነ ፊልጶስና የቅዱሳን ታሪክ አበቃን።